በባለፈው ዕለት ሩታን ለሚላት ምላሽ ሰጥታት ነበረ። በሚገባው በእህታዊ መልኩ በጨዋነት በተሞላበት መንፈስ ለእህቷ ምላሽ ሰጥታት ነበር። ዛሬ ደግሞ እንግዲህ ሚላት ደግመዋለች ማለት ነው። ትናንትና ነበር የፖሰተችው community ላይ፣ ዛሬ ላይ ያው እየፖሰተችው ትገኛለች። ፍቅር በብር አይገዛም፣ የኔ አባት በአንቺ ብር ሊገዛ አይችልም፣ በቁሳቁስ የሚገዛ አይደለም፣ ልጄ ዳግም ቀብሬያታለሁ ብሎ ምላሽ ለመስጠት ዛሬ ሊመጣ የነበረው እሱ ነበር ብላናለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደሚታወቀው ሩታና አብርሽ ላይ ሚላት የምትባል መርዝ አሁንም ድጋሚ መርዟን እየነሰነሰች ትገኛለች ማለት ነው። እኔ አንድ ነገር የምናገረው ነገር ቢኖር አንድ ሴት ልጅ በቃ አንዴ ከወጣች የያዘችውን ከያዘች በኋላ እንትን ለማለት ይከብዳል። አንደኛ ነገር ደግሞ ሲጀመር በዚች ልጅ አልተጀመረም እና ለምንድን ነው እየደጋገመች ይች ልጅ? የእውነትም ደግሞ በትክክለኛ የቅናት መንፈስ ስለሆነ እንደው ምን አላርፈሽ ብትቀመጭ የሚለው ነገር ነው። መብቷ እኮ ነው። አሁን እኮ ያንቺ እዚህ ጋር ወጥቶ ማውራቱ ምናምን ማለቱ ከንቱ ነው። በቃ ከንቱ የሞተ ነገር ነው በሰው ዘንድ ማለት ወይ ደግሞ እንዳለችው በትክክለኛ እሷን ርዕስ አድርገሽ የመስራት ሀሳብ ነገር ካልሆነ በስተቀር በእሷ በኩል አንቺ ምንም አደረግሽ ምንም ምንም በቃ ወላጆች ደግሞ እንደ ልጅ እንደ ወላጆች እንግዲህ የሚደረገውን ነገር ማድረግ ይችላሉ። ታርቀው ተስማምተው ያለችበት ሁኔታ ጥሩ ላይ ነው ያለችው። ወይ መጥፎ ህይወት ውስጥ ወይ የሆነ ነገር የማይሆን ስራ እየሰራች ሆና እነሱን የሚያሰድብ የሚያስነቅፍ ነገር እየሰራች አይደለም። ቪዲዮ ነው እየሰሩት ያሉት። እንደ ማንኛውም social media ተጠቃሚ እየተጠቀሙ ነው ያሉት። የራሳቸውን ቤት ተከራይተው እየኖሩ ነው ያሉት። ስለዚህ ምንም የተለየ ነገር የለውም። ከዚህ የባሰስ ነገር ይሰሩ የሚያደርጉ በርካቶች አሉ አይደለም። ስለዚህ ምንም ያክል እንደ ትልቅ ነገር አድርጎ መቆጠር ይገባዋል ብዬ ይህንን ነገር አላስብም። ምክንያቱም ምንም የተደረገ ነገር የለም። ስለዚህ እነሱን ከመንቀፍ እነሱን የሆነ ነገራቸው ሊደርሱበት ካሰቡት ከማደናቀፍ ውጪ ምንም ያደረገችው ነገር የለም። እንግዲህ እንደምትለው ሜላት አባቴ ድጋሜ ቀብሮሻል ብሏለች። አባቴ ደግሞ ታውቂዋለሽ፣ ጠንቅቀሽ ታውቂዋለሽ፣ በብር የሚገዛ አይደለም። እሷ በብር ልግዛቸውም አላለችም። ስለዚህ አንቺ ጠዋትና ማታ ነገር ስለምታጎነጉኝ በጣም ነው የምታስታውቂው፣ በጣም ማለት ነው። ይሁንሽ በቃ አላድል ነገር ከዛና ከዛ የምትለቃቅሚ ወሬ የምትለቃቅሚ አይነት ነገር ነው። ስለዚህ እኔ እንደው እንደ አንድ ኢትዮጵያዊ እንደምንመለከተው ማንኛውም ሰው ይህንን ነገር አይቶ ሁሉም ሰው እንደሚሰራው እንደዛ ነኝ እኔ። አያገባንም፣ አዎ አያገባንም። በእርግጥ ግን እንደ ተመልካች ደግሞ ለሰው ለእኛም እንደዛ አድርጉ ብላ ስለሆነ ማንኛውም ሰው ሀሳቡን ለሚሰጠው ሀሳብ እኛ ደግሞ ተቀብለን መስጠት ያለብንን ነገር ስለምንሰጥ ነው። እህታማቾች ናቸው፣ አዎ እናውቃለን። ነገር ግን ደግሞ በየወጣሽ የኔ ቤተሰብ እንዲህ ነው፣ በማንነቱ ማንም አይደራደርም። ማንም እኮ በማንነቱ የሚደራደር ነገር የለም። ስለዚህ እሷ እኔ ደጋግሜ የምለው ነገር ኑሯን እየኖረች ነው ያለችው። ይሄ ላንቺ ማንኛውም ሰው እንደሚመለከተሽ እንደሚያይሽ የእህትነቱ አሳስቦሽ ሳይሆን እናንተ ያቃጠላችሁ ነገር አለ። በቃ በተለይ አንቺ በጣም ያንጨረጨረሽ እንትን ያለሽ ነገር ስላለ ነው። ስለዚህ ለምን አትትያትም? እየኖረች እኮ ነው ይቺ ልጅ። ነገ ተጎሳቁላ ብታያት ምን ብታያት፣ አዎ እንዲህ ብዬ ነበር ብለሽ ብትይ ያምርብሻል። ነገር ግን በአሁኑ ሰዓት እግዚአብሔር ይመስገን ነገም ደግሞ እንደውም ይህ ነገር ለእሷ ምክንያት ስለሚሆን አብርሽም ሆነ ምንም ሆነ እሷን ምንም ነገር ማድረግ አይችልም። በቃ ጠንቅቃ ጎበዝ፣ ጠንካራ ልጅ ናት። Confidence ያላት ልጅ ናት። በጣም ቀልጣፋ ልጅ ናት። ፈጣን ልጅ ናት። በብዙ ደረጃ ለብዙ ስራ የምትፈለግ ልጅ ናት። በተለይ ኢትዮጵያ ላይ ፊልም የሚሰሩ ሰዎች እንዲሁም ለማስታወቂያ ምናምን የምትፈለግ ልጅ ናት። ስለዚህ እሷን የሚጥላት ነገር የለም። ልጅ ናት ደግሞ መማር ትችላለች፣ ትምህርቷን መቀጠልም ትችላለች፣ ስራዋንም እየሰራች ማለት ነው። ስለዚህ መኪና አላቸው፣ ቤት አላቸው። ስለዚህ 20,000 ብር የመክፈል አቅም ያላቸው ልጆች እኮ ናቸው። 20,000 ብር ቤት በወር እየከፈሉ በዚህ ሰዓት ኑሮ ውድነት እንደሆነ ይታወቃል ኢትዮጵያ ላይ። ስለዚህ አንቺ እየወጣሽ አሁን ነገር እንትን ማለትሽ እሷን በብር እንደቀየርሻት ወቂው በቃ ለዩቱብሽ ብለሽ ከሆነ ነው። ሲጀመርም የመጣሽው እኮ ዩቱብ መክፈት ለምን አልከፈተላትም በሚል እኮ ነው። ለምን አልከፈተላትም? ለምን ለራሷ ቻናል ሊከፍትላት አልቻለም? ለምን ለራሱ ብቻ ይሆናል የሚለው ነገር ነው ያመማቸው የነበረው እና በግልጽ ደግሞ ያኔ በደንብ ይፋ ሆኖ የታወቀው እናንተ እሷ ገንዘብ ማግኘት ትችሉ እንደምትፈልጉ ነበር የሚታወቀው። ስለዚህ አሁንም ድጋሚ ደግሞ እንደዛ አደረግሽ። አሁንም social media ላይ ብታወጫቸው ቤተሰቦችን አዎ የማሰደብ እንጂ ከዛ በተረፈ ምንም የሚተርፈው ነገር የለም። እናንተ ብትረጋጉ ነገሩ ሁሉ ተረጋግቶ እነሱም በነበሩበት ይቀጥላሉ። ማግኘት የፈለጋችሁትንም ጥቅም ራሱ ታገኙ ነበር ብዬ አስባለሁኝ። በቀጣይ ስለ ዊናና ስለ ሄለን አንዳንድ ነገር ልላችሁ ፈለኩኝ። ዊናና ሄሉ እንግዲህ እንደሚታወቀው ባለፈው ዕለት ሄሉ በፍቅር YouTube channel ላይ ቀርባ ሆደ ባሻ ሆና ከፍቷት አዝና አይተናት ነበር። ያንንም በተመለከተ በጣም በርካታ ሰዎች ደግሞ ሄሉ ራስሽን ጣልሽ፣ ከሳሽ፣ የተለያዩ ነገሮችን እያላችሁ ነበረ። እንደኔ የተለየ ነገር አላየሁም። ምናልባትም ያው የመደበር ነገር እና የሆነ ቀስም ስብር የማለት ነገር አለ። ያ ደግሞ ማንም ሰው በፍቅር ህይወት ውስጥ ነገ የራሴ ህይወት ተደስቼ የምኖርበት አዳሜን አገኘው ብሎ ተስፋ ያደረጉት ነገር ሲቀር የማይከብደው ሰው ማንም የለም። በተለይ የተላመዱትን የወደዱትን ሰው ማጣት ከባድ ነው። እንደሚታወቀው እንግዲህ የነገሩ መጀመሪያ የነበረው ትንሣኤን በዓል አክብረን እንደ ሀገራችን ወግ ባህል መሰረት በዓልን ከጓደኞቻችን ጋራ ከጎረቤቶቻችን ጋር እናከብራለን እና አባታችን ፈቀደልን ከጓደኞቻችን ጋር በዓልን ልናከብር ነው ብለው ሀበሻ ልብሳቸውን ለብሰው ደስ ብሏቸው ወደኛ መጥተው እንዳሉትም ደግሞ አባታቸው ፈቅዶላቸው በዓልን ከጓደኞቻቸው ጋር አሳልፈው ደስ የሚል ጊዜ አሳልፈው ከዛም በኋላ ግን ሊጠፉ ቻሉ። ከዛ 10 ቀናቶችም ተቆጠሩ። አረ እነዚህ ልጆች ምን ሆነ ነው እያልን ብዙዎቻችን በጣም በርካታ የሆነ ጥያቄ እያነሳሳን ነበረ እና ከዛም የመጀመሪያውን የነገሩን የተፈጠረውን ነገር ያበሰረን ዊና ነው። ዊና እንደሚታወቀው ከዚህ በኋላ እኔ እዚህ መኖር አልችልም፣ ከሀገር መውጣት አለብኝ ብሎ አልቅሶ ሻንጣውን ይዞ ቪዲዮ እየሰራ ከዛም ደግሞ ማርክ ኤፍሬምንና ብሩኬን ደውሎላቸው ያው በነበረበት ሁኔታ አይታችሁታል። አልቅሶ እነሱም እንባቸውን ከሱ እኩል አልቅሰው ፍዳቸውን አይተው ጎረቤት መንገደኛ ሁላ እስኪገረም እስኪደነቅ ድረስ ምን ተፈጥሮ ነው፣ አረ ይሄ ልጅ መንፈስ ነው ምናምን እያሉ እናቶችም አይታችኋል። ቪዲዮ እንደውም አሳይቻችሁ ነበር ማለት ነው። እና ያ ነገር እንግዲህ ከቀናት በኋላ ደግሞ ሄለንና ማርክ ቀስማቸው ስብር ብሎ ፊታቸው ላይ ምንም አይነት ደስታ የማይታይበት መልኩ ሆነው ወደኛ ቀርበውልን እንግዲህ ካሜራ ለመጀመሪያ ጊዜ የፈራንበት ጊዜ ቢኖር ዛሬ ነው። ወደ እናንተስ ምን ብለን ሀሳቡን እንደምንጀምርላችሁም አናውቅም። የተፈጠረው ነገር ከባድ ነው። እንዲህ ብለን ጀመርንላችሁ ብለው ሄለንና ዊን ማርክ አብረው መቀጠል እንደማይችሉ ትልቅ ዱብዳ አብስረውን ነበረ። ያንን አብስረው ከእንትን ካሉ በኋላ እንግዲህ ከዚህ በኋላ እኔንም ሆነ ሄለንን አብራችሁ አታዩንም፣ ቪዲዮም ላይ አንመጣም በሚል ለማያዳግም ምላሽ የሌለው ሀሳብ ሰጥተውን ነበረ የተሰናበቱት። በርካቶቻችን ደንግጠን ነበር። እውነት ለመናገር በህይወቴ ትልቅ ያዘንኩበት ጊዜ እና የደነገጥኩበት ጊዜ ቢኖር የዛን ጊዜ ነበር፣ እኔም ራሴ ማለት ነው። እና የሁለቱን አንድነትና አብሮነት እንዲሁም ደግሞ ፍጻሜያቸውን ማማር የምንጠብቅ የምንጓጓላቸው በጣም ጨዋ ጥሩ ዩቱበሮች ወይም ደግሞ ጥንዶች ከነበሩ ዊናና ማን ሄለንና ማርክ ነበሩ። እና እንግዲህ ያም ሆነ ይህ ነገሮቹ አልተሳኩም። እንደተባለውም ሄለን በምትናገርበት ሰዓት የተናገረችው አንድ የሆነ ነገር ነበረ። እሱ ምንድን ነው? ትዳር የሚባለው ነገርስ ገብተን ቢሆን ሌላ ነገርስ አድርገንስ ቢሆን ስለዚህ ከወዲሁ መቋጨቱ አንድ ትልቅ ነገር ነው እያለች ተናግራ ነበር። ይቺን ሀሳብ ብዙዎቻችን ውስጣችን ውስጥ የቀረው የነበረው ዝምድና አላቸው በሚለው ነበረ። እንደተባለውም ደግሞ ዘመዳሞች ናቸው፣ የአጎት ልጆች፣ የአክስት ልጆች እንደዚህ ናቸው ብሎ በጣም በጣም በርካታ ሀሳቦች ሲሰጡ ነበረ። ከዛም ብዙዎቻችንም እንግዲህ በውስጥ ለማናገር ሞክረናል። ያገኘነው ነው ምላሽ ነግረናቸዋል። ግን ድጋሜ ወጥቶ ማርክ በዝምድና አይደለም በእኔም በሷም ጥፋት አይደለም ነገሩ ወዲህ ነው፣ social media ላይ የሚወጣ ነገር አይደለም ብለው ምላሽ ሰጡን። እነ የተንቢም እንደዛው። ስለዚህ ማርኬም ያልሆነ ሆኖ ነበረ። ሄለንም እንደዛው። በወቅቱ እንደውም ሄለን ጥሩ ናት፣ ምንም አልሆነችም፣ ማርኬ ምስኪን ተጎዳ እያልን ብዙዎቻችን አዝነን ነበር። በወቅቱ ቀስሙ ስብር ያለውና ሲያለቅስ የነበረው እሱ ስለነበረ ሄለንም ደግሞ እንግዲህ ከጊዜ በኋላ በጊዜው ምናልባት እውነትም ላይሆንም ይሆናል ብላ ድንጋጤ ውስጥም ሆናም ሊሆን ይችላል። በዛን ሰዓት ደህና ሆና ያየናት፣ ግን አሁን ላይ እንደ በፊቷ አይደለችም። አዎ ግን ደግሞ እንግዲህ ሁሉም ነገር እግዚአብሔር የፈቀደው ነው የሚሆነው። ግን ዊና ከነ ማርክ ጋር አብሮ የመስራትን እንዲሁም ደግሞ አብሮ ማየትን አላየናቸውም። ቪዲዮ አይሰሩም ማለት ነው። እና ያው የእሱ audience ኡን ለብቻው ሌላ ቀይሰዋል። ስለዚህ ብዙዎቻችሁ ደግሞ ጥያቄ አንጥታችኋል እና ለምን አብሮ አይሰራም ምናምን። በነገራችን ላይ ሀሳቡ እጅግ በጣም ረጅም ነው። ያም ሆነ ይህ ግን ዊና የብዙ ጊዜ ጥያቄው እናታችን እናታችን ነበር። ከአባቱ ጋርም በመካከል ተጣልቶ ነበር እናውቃለን። ሄለንም ጨነቀኝ፣ በጸሎታችሁ አስቡልኝ። አንድ ቤት እያሉ አባቴና ወንድሜ አይነጋገሩም። ዛሬ ግን ማስታረቅ አለብኝ ብላ አንድ ቀን ለማስታረቅ ሞክራ እግዚአብሔር ምረቷ ታርቀውላታል። ከአባቱ ጋር በተጣላበት ወቅት አባትየውም አደጋ ደርሶባቸው ነበረ። በዛም መካከል ደግሞ አባታችንም ልናጣ ነው ወይ አባቴ ይቅር በለኝ ብሎ ታርቆ ነበር። ስለ እናታችሁ ማወቅ ከፈለጋችሁ ግን ከኔ ጋራ እኔን ታጡኛላችሁ፣ ይቅርባችሁ፣ ተዉ ተው አትጠይቀኝ እያለ ደጋግሞ አባትየው እንደዛ ብሎት ነበር። ከዛ በኋላ አባቴ ከዚህ በኋላ እኔም እናቴን ብዬ አልጠይቅም ብሎ አርፎ ተቀምጦ ነበረ። በመካከል ደግሞ እንግዲህ የሄሉ ጉዳይ ምን እንደተፈጠረ በማናውቀው ታሪክ ያው ድጋሜ እንደገና ደግሞ ትንሽ ችግር ተፈጥሮባቸው ነበር ማለት ነው ቤታቸው። ነገር ግን አሁን የብዙዎች ሀሳብ የብዙዎች ጥያቄ የነበረው፣ እኔም የሆነ ሰዓት አንድ ጥያቄ ጠይቄ ነበረ። ምናልባት ዊናና ሄሉ ኢቢኤስ ቴሌቪዥን አዲስ ምዕራፍ የሚል የዩቱብ ፕሮግራም አላቸው፣ የቴሌቪዥን ፕሮግራም አላቸው። ብዙዎች የተገኙበት፣ ብዙዎች የታረቁበት፣ የተላቀሱበት፣ የተደሰቱበት፣ የደስታ እንባ ያለቀሱበት ፕሮግራም ነው። ያ ፕሮግራም ረጅም ጊዜ ጠፍተው የተለያዩ ቤተሰቦች የተገኙበት የሚገናኙበትም ምዕራፍና ትልቅ የቴሌቪዥን ቻናል ነው። ስለዚህ ለምን እዛ ላይ አይቀርቡም የሚል ሀሳብ አለኝ። የእናታቸውን በህይወት ካለች የማግኘት እድሉ ይኖራቸዋል ብዬ አስባለሁ። ዊና በጣም የሚጨነቀው ነገር ሄሉ እናቷን አታውቃትም፣ እናቷን ብታያት ደስ ይለኛል ይላል። አንድ ጊዜ ማርክና ሄሉ ቬሎ ለብሰው እስኪ ዊናን prank እናድርገው ምን አይነት ስሜት ይሰማዋል ብለው ያንን ቬሎ ለብሰው ባያቸው ሰዓት ዊና የደነገጠበትን ድንጋጤ ሁላችንም እናውቃለን። እንዲሁም ደግሞ ሄለንና ማርክ ለምን promise ቀለበት አያደርጉም በሚባልበት ሰዓት የመለሰው ጥያቄም እናታችን ሳትገኝ ምንም አይነት ነገር ማድረግ አይቻልም ብሎ ከልክሏታል ማለት ነው። ስለዚህ የሆነ ነገር አላቸው ቤታቸው ውስጥ። ያ ነገር ደግሞ ተፈንቅሎ ውጭ ሊወጣ የማይፈልጉት ነገር አለ። ነገር ግን ምናልባትኝ የሆነ መፍትሄ ካለው ኢቢኤስ ቴሌቪዥን አዲስ ምዕራፍ የሚለው ፕሮግራማቸው ላይ ቢቀርቡ የሚል ሀሳብ ስላለኝ ነው። ተመልካቾቼ እናንተስ ምን ትላላችሁ የሚል ሀሳብ አለኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ሁል ጊዜ ያው የምናውቃቸው ሰዎች እንደ ራሳችን ቤተሰብ አድርገን ስለሚሰማን ያ ስሜት ስለተሰማኝ ነው። ቤተሰቦቼ ካጠፋሁ ይቅርታ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Subscribe፣ share፣ like ማድረጋችሁ እንዳትረሱ። በዚህ ሰናበታችኋለሁ። ቻው።